አብዛኞቻችሁ አሁን ያለንበት ዘመን የገባችሁ አልመሰለኝም። Sorry to say this፣ ግን በእርግጥም understand ያደረጋችሁት አልመሰለኝም። ለምን እንደዛ እንዳልኩ የቪዲዮ መጨረሻ ላይ ይገባችኋል። So አሁን ጊዜው ክረምት ነው። ብዙዎቻችሁ እረፍት ላይ ናችሁ። የ elementary፣ የ high school ወይም ደግሞ የዩኒቨርሲቲ ተማሪዎች ይሄንን 3 ወይም 4 ወር በእረፍት ነው የምታሳልፉት። So ብዙ ሰው በፊት እንደነበረው ክረምት ነው የሚያሳልፈው። ከጓደኞቹ ጋር chill ያደርጋል ወይ ፊልም ያያል ወይ ለቤተሰብ አንዳንድ ነገሮችን ያግዛል። ከዛ በዘለለ ነገን future ኡን በመስራት ወይም ደግሞ ለነገ የሚሆነውን እውቀት በመያዝ የሚያሳልፈው በጣም ጥቂት ሰው ነው ብዬ አስባለሁ። ይሄንን ያልኳችሁ ያው በአጠገቤ የማያቸው ሰዎች፣ በአካባቢ በሰፈር የማገኛቸው ሰዎች እንደዛ ሲያደርጉ ስለማይ ነው። እኔ ክረምትን ሳሳልፍበት የነበረውን experience ልንገራችሁ። Elementary ወይም ደግሞ የ high school ተማሪ ስሆን ክረምት ክረምት የክረምት ትምህርት ማጠናከሪያ እማራለሁ። እስከ 7 ሰዓት ያለውን ጊዜ የማሳልፈው በትምህርት ነው። ከዛ ውጭ ያለውን ግን አንዳንዴ መጽሐፍ አነባለሁ። ዩኒቨርሲቲ ከገባሁ በኋላ ግን የ5 ዓመቱን ክረምቶች በሙሉ ያሳለፍኩት አብዛኛውን ከጓደኞቼ ጋር በመዞር ነው። Chill እያደረኩ ምንም የተለየ ነገር ሳልፈጥር ወይም አሁን ላለሁበት ደረጃ የሚጠቅመኝን የተለየ ነገር ሳላደርግ ነው ያሳለፍኩት። So ከዛ ውስጥ ያረኳት አንድ ትልቅ positive ነገር ያቺ መጽሐፍ ማንበቧ አሁን ላለሁበት በጣም ብዙ ነገር ጠቅማኛለች። ሀሳቤን በደንብ መግለጽ እንድችል፣ general knowledge እንዲኖረኝ ወይም ደግሞ content creator ሆኜ ሀሳቤን ለእናንተ በደንብ explain ማድረግ እንድችል ያደረገኝ መጽሐፍ ማንበቤ ነው። So መጽሐፍ በማንበብ ያሳለፍኳት ያቺ ትንሽ ጊዜ አሁን ላለሁበት በጣም በትልቁ እንደዚህ የምታግዘኝ ከነበረ፣ ትልልቅ ነገሮችም በዛ ጊዜ ማድረግ ብችል ኖሮ፣ ኢንተርኔት ቢኖረኝ፣ ስልክ ቢኖረኝ፣ ኮምፒውተር ቢኖረኝ፣ እንዲሁም ንቃተ ህሊናው ኖሮኝ ዛሬ ላለሁበት ደረጃ የሚጠቅመኝን የሆነ ነገር አድርጌ ቢሆን ኖሮ ከዚህ የተሻለ በጣም ትልቅ ደረጃ እደርስ እችል ነበር። ያው መዝናናት፣ ከጓደኛ ጋር chill ማድረግ፣ ቤተሰብ መታዘዝ ጥቅም የለውም ወይም አያስፈልግም እያልኳችሁ አይደለም። ግን ደግሞ ይሄ ነገር ጊዜያዊ ነው። አሁን chill አደረጋችሁ፣ ተዝናናችሁ፣ ምናምን ተረሳ፣ አለቀ። አብዛኛውን ጊዜያችሁን ማሳለፍ ያለባችሁ ነገ ከነገ በኋላ ትልቅ ሰው ሆናችሁ ሊጦራችሁ የሚችል የሆነ አይነት skill ወይም ደግሞ ችሎታ በማዳበር ላይ መሆን አለበት ብዬ አስባለሁ። ያው ብዙ ጊዜ እንዲህ አይነት ነገሮች ሲደጋገሙ ራሳችሁን ለመቀየር ሞክሩ፣ ዛሬ እንደዚህ አድርጉ፣ skill ኦች ተማሩ ሲባል ብዙ ጊዜ ስለምንለምደው ወይም ተደጋግሞ ስለሚነገረን እንሰለቸዋለን። የሚሰለች ነገር ደግሞ የሚሆን አይመስለንም። ነገር ግን በጣም በእርግጠኝነት የምነግራችሁ ትናንትና የምታውቁት ከእናንተ level እኩል የሆነ ወይም ደግሞ ከ4 ከ5 ዓመት በፊት እዚህ ግባ የማይባል ወይም ደግሞ የሆነ ቪዲዮ ሰርቶ የተሳቀበት ሰው ዛሬ ራሱን ትልቅ ደረጃ ላይ አድርሶ ትልቅ influencer ሆኖ ገንዘብ make ሲያደርግ ወይም ደግሞ ታዋቂ ሲሆን መኪና ሲይዝ አይታችሁ አታውቁም። ስለዚህ ያ ሰው ትናንትና ጀምሮ ዛሬ እዚህ ደረጃ ላይ ከደረሰ እናንተም ማድረግ ትችላላችሁ ማለት ነው። ይሄ just motivational speaking አይደለም፣ ወይም ደግሞ አይዞህ ትችላለህ ምናምን የሚል አይነት ደረቅ የ motivational speaking አይደለም። ከኔ ህይወት መማር ትችላላችሁ። እኔ ከ3 ከ4 ዓመት በፊት ወደፊት ህይወቴ ምን ሊሆን እንደሚችል ግራ የገባኝ አንድ በጣም ተራ ሰው ነበርኩኝ። ከማንም የተለየ እውቀት የለኝም። ከማንም የተለየ motivation የለኝም። ከማንም የተለየ commitment አልነበረኝም። ግን በቃ አጋጣሚ ሆነና ወደ social media ው መጣው። Just ህይወቴን ቀየርኩ። ዩቲዩብ ላይ almost 200 ሺህ፣ ቲክቶክ ላይ almost 500 ሺህ፣ ኢንስታግራም ላይ 30 ሺህ አካባቢ follower ኖሮኝ ሰዎች እንደ influencer አይተውኝ ማስታወቂያ እንድነግርላቸው contact አድርገውኝ ገንዘብ make የማረገው ትናንትና ማንንም ሰው አይቼ ወይም ደግሞ influencer እሆናለሁ ብዬ አስቤ አይደለም። አጋጣሚዎች ናቸው ወደዚህ push ያደረጉኝ። So እድለኛ ነኝ። ነገር ግን አጋጣሚ ለሁሉም ሰው አይመጣም። ተነግራችሁ ገብቷችሁ okay ለካ እችላለሁ ብላችሁ ወደዚህ መምጣት ትችላላችሁ። ልክ እንደኔ smart ላትሆኑ ትችላላችሁ፣ ጎበዝ ላትሆኑ ትችላላችሁ። የተለየ የ technical ወይ የኮምፒውተር የኢንተርኔት background ላይኖራችሁ ይችላል። እኔ የተለየ ከማንም የተሻለ የኢንተርኔት background አልነበረኝም። ለመጀመሪያ ጊዜ ኮምፒውተር own አድርጌ ከአንድ ሰዓት በላይ መጠቀም የጀመርኩት አዳማ ዩኒቨርሲቲ ከገባሁ በኋላ፣ ስማርትፎንም ለመጀመሪያ ጊዜ የያዝኩት ዩኒቨርሲቲ ገብቼ second year ከሆንኩ በኋላ ነው። እናንተ ግን ገና እድሜያችሁ በአስራዎቹ ውስጥ ሆኖ በሀያዎቹ መጀመሪያ ውስጥ ሆኖ ስልክ አላችሁ፣ ኮምፒውተር አላችሁ፣ ኢንተርኔት አላችሁ። ያ ማለት እናንተ ህይወታችሁን ለመቀየር ወይም ደግሞ የሆነ የወደፊት future ኣችሁን ለመሳል ከኔ ቀድማችሁ ነው የምትጀምሩት ማለት ነው። So በዚህ ቪዲዮ በተለይ ተማሪዎች ከሆናችሁ በዚህ ክረምት ላይ ልታደርጓቸው የምትችሏቸውና ህይወታችሁን ወደፊት ሊቀይሩ የሚችሉ ማድረግ ያለባችሁን አንዳንድ ነገሮች በዝርዝር እነግራችኋለሁ። ብዙ ጊዜ ብዙ ሰው የማያስተውለው አንድ በጣም የሚገርም ነገር ልንገራችሁ። ድሮ ድሮ ቤተሰቦቻችን ድሃ ሆነው ወይም ደግሞ ገንዘብ ሳይኖራቸው እኛን ማሳደግ ይችሉ ነበር። ምክንያቱም አብዛኛው እኛ የምናየው አካባቢያችን ያሉት almost ሁሉም በተመሳሳይ ኢኮኖሚ ደረጃ ላይ ስላሉ ያን ያክል የተለየ ነገር እንደሚገባን ወይም እነሱም እንደሚገባቸው አያውቁም። Normal ነው። ሌላኛው ደግሞ ህይወት ቀላል ነው። በ5 ብር በ10 ብር የሆነ ነገር ገዝተህ መኖር ትችላለህ። የተለየ ነገር መልበስ እንደሚገባ፣ የተለየ ነገር achieve ማድረግ እንደሚገባ አታውቅም። Just ድሃ ሆነህ መኖር ትችላለህ። አሁን ግን እንደዛ ማድረግ አትችልም። አንድ ሰው ድሃ ሆኖ መኖር በጣም ከባድ ነው። በዚህ ዘመን ኑሮ እየተወደደ ነው። ልክ እንደ ድሮ በትንሽ ብር የሆነ ነገር መግዛት አትችልም። ጎረቤት ሄደህ እንጀራ አበድሩኝ ወይም ስኳር አበድሩኝ፣ ዱቄት አበድሩኝ የምትልበት ጊዜ ላይ አይደለም። ዛሬ ገንዘብ አጥተህ ድሃ ሆነህ ብትሞት ማንም ዞር ብሎ የማያይበት ጊዜ ላይ ያለ ነው። ይሄን ነገር ለማረጋገጥ ወጥታችሁ ዞር ዞር ብላችሁ መንገድ ላይ የወደቁ፣ ዝናብ የመታቸው፣ ጎርፍ የሚሄድባቸው ሰዎች የሉ? ማንም ዞር ብሎ አያቸው። ማንም ነው የምልህ። ሁሉም በራሱ struggle በራሱ መንገድ ላይ busy ነው። ምናልባት እኮ ሞተው ሊሆን ይችላል። ነገ አንተ ከነዚህ ውስጥ እንደማትሆን በምን እርግጠኛ ነህ? አሁን ኑሮ በጣም እየተወደደ ነው አይደለ? ቤት ኪራይ እየጨመረ ነው። የምግብ፣ የተለያዩ አልባሳት ዋጋቸው በጣም ጨምሯል። ስለዚህ የሆነ extra ገንዘብ የምታገኝበትን መንገድ የማትቀይስ ከሆነ future ህ በጣም አደጋ ላይ ነው ማለት ነው። ይሄን ስላችሁ የሁሉም ነገር የደም ስር ወይም ደግሞ ሁሉም ነገር በገንዘብና በገንዘብ ብቻ ነው ያለው እያልኳችሁ አይደለም። I know ገንዘብ በጣም ያስፈልጋል፣ በጣም ይጠቅማል። ግን ደግሞ ገንዘብ ብቻውን ህይወታችንን አያስተካክልም። ይሄ ይገባኛል። ነገር ግን ነገ ለሚኖርህ የቤተሰቦችህ፣ የአንተ፣ የማህበረሰብ ህይወት ገንዘብ አስፈላጊ ነገር ነው። So አሁን ይሄ ሁሉ የምላችሁ በተለይ ተማሪዎች ከሆናችሁ ገንዘብ make አድርጉ፣ ዛሬ ሆናችሁ ገንዘብ ለማግኘት ጣሩ እያልኳችሁ አይደለም። እውነት ለመነጋገር አሁን ስለ ገንዘብ የምታስቡበት ወይም ደግሞ ገንዘብ ከየት ላምጣ፣ እንደዚህ ላድርግ የምትሉበት ጊዜ አይደለም። ለምን መሰላችሁ? ገንዘብ ለማግኘት መጀመሪያውኑ ገንዘብ የምታገኙበትን መንገድ ማወቅ አለባችሁ። ገንዘብ የምታገኙበትን መንገድ ለማግኘት ደግሞ ዘመኑን መረዳት አለባችሁ። ዘመኑ የ information ነው። ዘመኑ የኢንተርኔት ነው። ዘመኑ የ social media ነው። ስለዚህ በእንደዚህ አይነት ዓለም ውስጥ compete አድርጋችሁ አሸናፊ ለመሆንና ነገ የተሻለ ሰው ለመሆን ዛሬ ማድረግ ያለባችሁና የሚጠበቅባችሁ ምን ምን ነገሮች ናቸው የሚለውን ልንገራችሁ። So ነገ የተሻለ ሰው እንድትሆኑ በዚህ ክረምት ማድረግ ካለባችሁ ነገሮች ውስጥ የመጀመሪያው ማንበብ ነው። ማንበብ ስላችሁ የሆነ መጽሐፍ አምጥታችሁ just ቁጭ ብላችሁ ማንበብ ላይሆን ይችላል። አሁን የግድ hard copy መጽሐፍ አምጥታችሁ የምታነቡበት ጊዜ ላይሆን ይችላል። አሁን ስልክ አላችሁ፣ ኢንተርኔት አላችሁ፣ ኮምፒውተር አላችሁ አይደለ? So በጣም በቀላሉ ስለ ዓለም ሁኔታ፣ ስለተለያየ field፣ ስለተለያየ ዲሲፕሊን ኢንተርኔት ላይ ማንበብ ትችላላችሁ። የግድ መጽሐፍ መግዛት አይጠበቅባችሁም። ኢንተርኔት ላይ ማንበብ ትችላላችሁ። ይሄ ነገር ደግሞ አንደኛ ንቃተ ህሊናችሁን ይጨምርላችኋል። ስለ ዓለም ያላችሁ እይታ ይጨምራል። በሆነ field፣ በሆነ department ላይ የተሻለ እውቀት እንዲኖራችሁ ያስችላችኋል። አንድ ሰው ደግሞ ካወቀ በምንም መንገድ ወድቆ አይወድቅም። ምክንያቱም ያወቃችሁት ነገር በሆነ መንገድ መውጣቱ አይቀርም የሆነ ጊዜ። ለምሳሌ ይሄ ልጅ ታውቁታላችሁ፣ ሀይላብ ይባላል። ቲክቶክ ላይ ምናልባት አይታችሁት ሊሆን ይችላል። በጣም የማደንቀውና በጣም ጎበዝ ልጅ ነው። ስለ aerospace፣ ስለ ዓለም ስርዓት፣ ስለ ፖለቲካ ያለው አመለካከት እጅግ በጣም ጥልቅ ነው። እንደዚህ አይነት field ውስጥ ገብቶ መማር አለመማሩ እርግጠኛ አይደለሁም። ነገር ግን እንዲሁ እንደምንረዳው ይሄን ነገር ያገኘው ከማንበብ ይመስለኛል። ስለዚህ ትናንትና የሚወደውን ያነበበውን ያ ሁሉ ነገር ዛሬ content creator ሆኖ ህይወቱን ሊቀይር የሚችልበት መንገድ ተፈጥሮለታል ማለት ነው። ስለዚህ እናንተ ዛሬ የምታነቡት፣ ዛሬ ክረምት ላይ ቁጭ ብላችሁ ራሳችሁን ሰጥታችሁ ጊዜ የምታሳልፉበት ነገር ነገ በምን መንገድ ሊጠቅማችሁ እንደሚችል አታውቁም። ስለዚህ ማንበብ በጣም ወሳኙና የመጀመሪያው ነገር ነው። ሌላኛው ሁለተኛው ነገር ደግሞ technical እውቀት ነው። Technical እውቀት ስላችሁ ለምሳሌ ቪዲዮ edit ማድረግ ሊሆን ይችላል፣ Photoshop ሊሆን ይችላል። ሌሎች ከዚህ ለየት ያሉ የተለያዩ technical እውቀቶች ነገ ራሳችሁን ልትቀይሩባቸው የሚችሉ ነገሮች ናቸው። አሁን ቪዲዮ edit ለማድረግ የግድ ኮምፒውተር እንኳን አያስፈልግም። በጣም በቀላሉ ስልካችሁ ላይ ቪዲዮ edit በማድረግ ጊዜያችሁን ማሳለፍ ትችላላችሁ። ዛሬ እንደ ቀልድ፣ እንደ hobby ወይም እንደ መዝናኛ ያያችሁት ነገር በእርግጠኝነት ነገ ህይወታችሁን ሊቀይርላችሁ ይችላል። Even እንኳን ይሄን ነገር ለመማር የተለየ fancy የሆነ ትምህርት ቤት ገብታችሁ ወይም ደግሞ ገንዘብ ከፍላችሁ መማር ላይጠበቅባችሁ ይችላል። በነፃ ዩቲዩብ ላይ ያሉ በጣም ብዙ አይነት ቪዲዮዎች፣ tutorial ኦች አሉ። እነዛን እያያችሁ መሞከር ብቻ ነው የሚጠበቅባችሁ። ይሄ it's matter of commitment። አብዛኛው ሰው ህይወቱ እንዳይቀየር miss የሚያደርገው ነገር ምንድነው? Commitment። ይሄንን ላድርግ ብሎ አንድ ነገር ላይ ወስኖ ጊዜ ስለማያጠፋ ነው። የሆነ ነገር ይጀምራል፣ ይተዋል፣ የሆነ ነገር ይጀምራል፣ ይተዋል እያለ እየተወዛገበ ውስብስብ በሆነ ፍላጎትና ውስብስብ በሆነ ውሳኔ ህይወቱ እንደዚሁ ያልፋል። ስለዚህ ዛሬ እንደምንም ብላችሁ አንድ ነገር ወስኑ። Programming ማወቅ ሊሆን ይችላል፣ hacking ወይም ደግሞ cyber security ላይ ማንበብ ሊሆን ይችላል። እንደ ቀልድ ዛሬ ያደረጋችኋት ነገር፣ እንደ ቀልድ የሞከራችኋት ነገር ነገ ህይወታችሁን ትቀይራላችሁ። በዚህ ጉዳይ የተቀየሩ በጣም ብዙ ሰዎችን አውቃለሁ። እዚህ ጋር አንድ የኔን experience ልንገራችሁ። ከ5 ወይም ደግሞ ከ6 ዓመት በፊት ኢትዮሪል Hackers የሚባል እዚህ ጋር አንድ group ከጓደኛዬ ጋር create እናደርጋለን። So በዛ ስለ cyber security፣ ስለ hacking ምንም እውቀት አልነበረንም። Just ፍላጎት ነበረን። ዩቲዩብ ላይ እያየን እንሞክር ነበረ። Just the only thing ፍላጎት ብቻ ነበረን። ከዛ ለምን group create አናደርግም ማለት group create አደረግን። ሰዎች ቀስ በቀስ ቀስ በቀስ እየመጡ መግባት ጀመሩ። ከዛ እዛ group ላይ በደንብ ይወራል። የሆነ ሰው የሆነ ነገር ይላል፣ ይሄን ሞክረዋል ይላል። የተለያየ ነገር እየመጣ እንደ competition፣ እንደ ፉክክር አየነውና በጣም ብዙ ሰዎች ለምሳሌ እንደ ግስቴክ አይነት cyber security ላይ የሚሰሩ፣ hacking ላይ የሚሰሩ በጣም ጎበዝ ልጆች ሲያድጉ አይቼበታል። እናንተም ዛሬ እንደ ቀልድ የሞከራችሁት ነገር ነገ ህይወታችሁን ሊቀይርላችሁ ይችላል። ቅድም እንደነገርኳችሁ the only thing commitment እና ጅማሮ ነው የሚያስፈልጋችሁ። ማንኛውንም ነገር ዛሬ ሞክሩ። የሆነ group create አድርጉ። ከሰዎች ጋር እየተፎካከራችሁ ራሳችሁን ከፍ ማድረግ፣ ራሳችሁን ማበርታት፣ ትልቅ ደረጃ ላይ መድረስ ትችላላችሁ። ሶስተኛውና ሌላኛው በጣም ወሳኙ በዚህ ክረምት ማድረግ ያለባችሁ ብዬ የማስበው ነገር content create ማድረግ መጀመር ነው። የተለያዩ ችሎታ ሊኖራችሁ ይችላል። ለምሳሌ ዳንስ ልትችሉ ትችላላችሁ፣ ስፖርት ልትሰሩ ትችላላችሁ፣ ወይም መናገር፣ መከራከር፣ መቀለድ፣ መዝፈን ልትችሉ ትችላላችሁ። Everything can be a content by the way። ጥሩ ይሁን ሰዎችን ያዝናናና ሰዎችን ያስተምር እንጂ ማንኛውም ነገር content መሆን ይችላል። Either የቲክቶክ ቪዲዮ፣ የኢንስታግራም reel ሊሆን ይችላል፣ ወይም የዩቲዩብ ቪዲዮ post አድርጉ። ከጊዜ በኋላ ራሳችሁን creator ሆናችሁ ወይም ደግሞ influencer ሆናችሁ ታገኙታላችሁ። So አራተኛውና በዚህ ክረምት ማድረግ አለባችሁ ብዬ የማስበው ስፖርት መስራት ነው። ማንኛውም አይነት የሰውነት እንቅስቃሴ ነገ ህይወታችሁን ይቀይረዋል። የሚቀይርበት መንገድ ደግሞ አታውቁትም። ምናልባት ኳስ ተጫዋች ልትሆኑ ትችላላችሁ፣ ወይም ደግሞ ዛሬ ሮጣችሁ ያ ነገር ልምድ ሆኖባችሁ ነገ አትሌት ልትሆኑ ትችላላችሁ። ጂም ሰርታችሁ ሰውነታችሁን አፈርጥማችሁ ነገ body builder ልትሆኑ ትችላላችሁ። የስነ ምግብ ወይም የ nutrition ባለሙያ ልትሆኑ ትችላላችሁ።
በስፖርቱ ዙሪያ content creator ልትሆኑ ትችላላችሁ። ቲክቶክ ላይ እንደምታያቸው በጣም ብዙ ስፖርቱ ላይ የሚሰሩ content creator ኦች አሉ። ሌላኛው ጤናችሁን ትጠብቃላችሁ፣ ከሱስ ትርቃላችሁ። በጣም ብዙ ነገር ይጠቅማችኋል። ስለዚህ ስፖርት መስራትም አንድ በጣም ትልቁ ነገር ነው። በአጠቃላይ ይሄንን ክረምት እንዲሁ እንደ ቀልድ ድሮ እንደምታሳልፉት፣ ከዚህ በፊት እንደምታሳልፉት አይነት መንገድ መሆን የለበት። ነገ ለምደርስበት፣ ነገ ለማሳካው አንድ ትልቅ ጎል ዛሬ ግብአት ይሆነኛል ወይ የሚለውን እያሰባችሁ መሆን አለበት። ይሄን ቪዲዮ እንደ አጠቃላይ ምክር አስቡት። ሌሎች technical ነገሮች እንዴት አድርጋችሁ በዚህ ክረምት መማር እንደምትችሉ፣ ዩቲዩብ ላይ ወይም ቲክቶክ ላይ እንዴት ራሳችሁ መግለጽ እንደምትችሉ ያሉትን ተከታታይ ቪዲዮዎች በሌላ ቪዲዮ መለስበታለሁ። ማንኛውም ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በተረፈ ይመቻችሁ። Peace።